በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዕድሜህም ላይ 15 ዓመት እጨምራለሁ። ሁለተኛ ነገሥት ምዕራፍ 20 ቁጥር 6። በኦሃዮና አካባቢው ሀገረ ስብከት ውስጥ በሚገኙ አድባራት ያላችሁ ካህናትና ምዕመናን፣ እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን እንደምን ሰነበታችሁ? ልዑል እግዚአብሔር በቸርነቱ ጠብቆ በሕይወትና በጤና እንኳንም ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ አሸጋገራችሁ። የዕለት፣ የሳምንት፣ የወራት፣ የዓመት፣ የዘመናት ጌታቸው ልዑል እግዚአብሔር ነው። ሁሉን አሳልፎ የሚኖር ዘላለማዊ፣ ዓመቶቹ የማይቆጠሩ ቀዳማዊ ወዳህራዊ አልፋና ኦሜጋ አምላክ እርሱ ነው። አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ እማንቱሰ ይትሐጐላ ወአንተሰ ትሄሉ። እግዚአብሔር ዕድሜን ይሰጣል ይጨምራልም። በዕድሜ ላይ 15 ዓመት እጨምራለሁ ያለው ለሕዝቅያስ መሆኑን ቅዱስ መጽሐፍ ይነግረናል። ሕዝቅያስ ትሞታለህና ቤትህን አስተካክል ሲባል ወደ እግዚአብሔር አለቀሰ፣ ተከዘ። ያን ጊዜ እግዚአብሔር ዕድሜ ጨመረለት። ዛሬም አምላካችን ለእኛ የሰጠን አዲስ ዓመት ተጨማሪ ዕድሜ ነው። ዘመን ጨመረልን፣ ለአዲስ ዓመት አበቃን። ቤታችንን ሕይወታችንን እንድናስተካክል የንስሐ ፍሬ እንድናፈራ ነው። አዲስ ዘመንን በአዲስ ዕቅድ መቀበል ይገባል። ያለፈውን ክረምት ቤት አንሰራበትም፣ ለሚመጣው ግን እንችላለን። ስለዚህ ክርስቲያኑ 2016 ዓመተ ምህረት አለፈ፣ 2017 ዓመተ ምህረት ጀመረ። በአሮጌው ዓመት ያየነውን የሰማነውን ብዙ መከራና ሐዘን አለ። ክርስቲያኖች የተሰደዱበት፣ የተገደሉበት፣ ገዳማት አድባራት የፈረሱበት፣ ሕፃናት የተደፈሩበት፣ ቤተ ክርስቲያን ብዙ መከራ ያየችበት፣ የሰው ልጆች በረሃብ፣ በጦርነት፣ በስደት፣ በተፈጥሮ ችግር፣ በመሬት መንሸራተት ያለቁበት ዓመት ነበረ። አዲሱ ዓመት የምሕረት፣ የበረከት፣ የፍቅር፣ የአንድነት፣ የሰላም ዘመን ይሁንልን። እግዚአብሔር የምሕረት ፊቱን ይመልስልን። ኢትዮጵያና ሕዝቦቿን ይባርክልን። ቤተ ክርስቲያናችንና ሕዝባችን ይጠብቅልን። አባ ሳሙኤል የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስ።